ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች ሙስሊም ክርስቲያኖች እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? በያላችሁበት እግዚአብሔር ሰላምታ ይድረሳችሁ። ውድና የተከበራችሁ የዩቲዩብ ተከታታዮቼ ሀገራችን ሰላም ያድርግልን፣ ሀገራችን ሰላም ሆና ትደር፣ እስረኞችም ሀገራቸው በሰላም ይግቡ እያልን ጸሎታችንን ዱዓችንን እያደረግን ሙስሊሞችን በዱዓ ክርስቲያኖችን በጸሎት አንረሳሳ እና ዛሬ ደግሞ እንደተለመደው ቆንጅዬ የከባብ አሰራር ተጋበዙ ማለት ነው። እና እንደዚህ እንደምታዩት بقدونس كزبرة ከትፍ ያለሁኝ፣ ይሄን ደግሞ ቅመም ምናምን አደራርጌ የተፈጨ የዶሮ ስጋ ጠብሼዋለሁ ማለት ነው። ቪዲዮ ረጅም እንዳይሆን ነው። ሽንኩርት አዘጋጅቻለሁ፣ ነጭ ሽንኩርት። ቅመሞቼ እንደምታዩቸው ናቸው። እንደምታዩት ደግሞ ድንች፣ ኩሳ፣ ካሮት አዘጋጅቻለሁ። እና የሀገሬ ልጆች አበረታቱኝ። አዲስ ነኝ፣ ገና ነኝ። በያላችሁበት የሀገሬ ልጆች ቪዲዮ አይታችሁ ዝም አትበሉ። መቼም ቪዲዮ የምንለቀው እንዲታይልን ነው አይደለ? ስለዚህ እናንተ ካላያችሁልን ማን ያይልናል? ራሳችን እንተያይ እና የዛሬውን የከባብ አሰራር ተጋበዙ፣ ተከታተሉኝ። ወደ አሰራሩ እንሄድ የሀገሬ ልጆች። ብረት ድስቴን ጥጃለሁ። ዘይታችንን እንጨምራለን። ወደ አሰራሩ እንግባ። ዘይት ብዙም አያስፈልግም፣ ለጤናም ጥሩ አይደለም። ሽንኩርቴን ጨመርኩኝ። በደንብ መብሰል አለበት ሽንኩርቱ እና እንደዚህ ነው የሀገሬ ልጆች። እና አብሽሩ፣ በያለንበት እንጠንክር፣ እንበረታታስ በራሳችን share፣ comment፣ like እንደራረግ። ይኸው እንደምታዩት ሽንኩርቴ አጋም መስሏል። አሁን ቅመሞችን እንጨምራለሁ። ቅመሞችን ልጨምር። እንደምታዩቸው ናቸው ቅመሞቼ አዘጋጅቻለሁ። ከሙን፣ فلفل أسود፣ እኔ مشكل ያላችሁን ቅመም ማለት ነው መጨመር ትችላላችሁ። ቅመሞችን ልጨምር ጨመርኩኝ። እትዬን እንደዚህ እያደረግን ቆንጆ አድርገን እየሰራራን እያበላላን፣ እነሱ ግን እኛን። ይሄ ደግሞ كزبرة بقدونس ነው። ከዛ የተፈጨ ቲማቲም እንጨምራለን። እንደዚህ አድርገን ቆንጆ አድርገን ሰራርተን እያበላን ቤታቸውን እያጸዳንላቸው በእውነት እግዚአብሔርን የሚያሳዝን ነው። ግን እኛን ያየው ጋ ይላሉ። ያየው ጋ መንግስታቸው ማለት ነው። ምንም ህጋዊም ባንሆን በአግባብ ሀገራችን በሰዓቱ ቢሸኘን እየያዘ ጥሩ ነበረ። ብቻ እግዚአብሔር ያውቃል። ለማንኛውም እግዚአብሔር እሱ መላውን ይፈጥራል። ከሱ ነው የምንጠብቀው እንጂ የሰው ነገርማ ምን ዋጋ አለው? ዋጋ የለውም። እና ይኸው ጨማመርኩኝ እንደዚህ አድርጌ ትንሽ ተክተክ ይበልና ክዳሩን እጨምራለሁ። ተንተክትኳል። ክዳሬ ሊጨምር ጨመርኩ እና የሀገሬ ልጆች እንተባበር፣ እንረዳዳ። ያለ share የደረሳችሁም share አድርጎ አይከፈልበትም። ያው መቼም link ይዘን ሩጠን ተደማምረን እንጂ እስኪ ቪዲዮ ተለቋል የሚል የለም። ያው ከንቱ ልፋት መቼም እንቀባጥራለን እንጂ ያው link ይዘን ስንደማመር ብቻ እንጂ ገባ ብሎ የሚያበረታታ ሰው የለም። ዘበት ነው ምለዋል። ሁሉም ሰው የአያዩትም እንኳን ምንድን ነው እንኳን የተለቀቀው ብለው ገባ ብሎ የሚያይ የለም ማለት ነው። የሌሎቹን ግን የትልልቅ YouTuber ኦችን ግን ሽቅድድ የሚያይዛሉ። ለምን እንደው እንጂ የተደማመር ነው እንኳ ሰዎች ማለት ነው። የተደማመር ነው እንኳ ሰዎች ምንም በቃ ምንም ምንም ዞር ብሎ አያዩትም። የሰው ልጅ ግን ለምንድን እንደዚህ ክፋት ጥግ ላይ እንደደረሰ አይገባኝም። እና እንደዚህ ገልበጥ ገልበጥ ካረኩት ትንሽ ትንሽ ኩዝባራ ከላይ ነስነስ ጣዕሙ እንዲጣፍጥ ማለት ነው። እና ዛሬ በቤታችን ከኩዳር ጋራ ከባባችንን እየሰራን ተጋበዙ ብያለሁ። ዛሬ በእኔ ቤት ግብዣ አለ፣ ተጋበዙ የሀገሬ ልጆች። ከዛ ደግሞ የወጡ ማባያ እንለዋለን። ላስቃችሁ ሩዝ ሻዕርያ እንሰራለን ማለት ነው። በጎን የሀገሬ ልጆች እንጀራ የለ እንግዲህ በእንጀራ ይበላ በሩዝ እስከሆነ ድረስ የብረት ድስት ጥጃለሁ፣ ዘይት አድርጌያለሁ። ይሄ በደንብ መማሰል አለበት ማለት ነው። ዞሮ ዞሮ የሚጠፋችሁ የለም የሀገሬ ልጆች መቼም እንግዲህ አንድ ለአንዱ የሚያውቀውን ያው ሸራ ማድረግ ነው እንጂ ሁሉም ሰው ሙያ አለው። የሀበሻ ቆንጆ ሁሉም ሴት ሙያ አላት እላችኋለሁ። እንደዚህ አጋም ከመሰለ ሩዝ መስሪ እንጨምርበታለን ማለት ነው። አጋም መስሏል። አሁን አያችሁት፣ ቆንጆ ነው። ሩዝ መስሪዬን አጥቤ አዘጋጅቻለሁ። እንደምታዩት ቁልጭ ብሏል፣ እሸት መስሏል። ከቀላቀልን በኋላ ትንሽ ገልበጥ ገልበጥ ማድረግ አለብን። እውነት በጣም ነው የሚጣፍጠው። በጣም እግዚአብሔርን በጣም በጣም ነው የሚጣፍጠው። እንደዚህ አድርጋችሁ ከባብ ጋር ሰርታችሁ ስትበሉ ሩዝ መስሪ ማለት ነው። ሻዕርያ ስሩ ሲሏችሁ እንደዚህ እያደረጋችሁ ለእናንተም ጥሩ ነው። አብራችሁ ትበላላችሁ። ራሳችሁ የሰራችሁት ነገር ደፍራችሁ ትበሉታላችሁ። እነሱ ጭምር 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 ነው እንጂ ጽዳት እንኳ የላቸውም። እኛ ግን በጽዳት ነው የምንሰራው። ከዛ ያፈላኋችንን እንጨምራለን፣ ጨው እንጨምራለን። ጨው ጨመርኩ፣ ውሃ ልጨምር። እዛ እንግዲህ ሀገሬ ልጆች እየሰራራን እየተባረከ ይሁን እያል ውሃ ጨምሬያለሁ። እገጥመዋለሁ። አለቀ። ይሄኛው ደግሞ ተንተክትኳል። ውሃ ጨምርበታለሁ። ቆንጆ ሆኗል። ይሄም እኔ እህታችሁ ምግብ እሰራለሁ። ምግብ ሰሪ ነኝ። ቤት አጸዳለሁ፣ ምግብ እሰራለሁ። በቃ ስደት እንደዚህ ነው። ያሽከረከሩናል። አላስቲፋቃችን ማለት ነው። በምግብ ስራ ያልገባ ነው በጽዳት ገብተን ምግብ ያሰሩናል። ምክንያቱም ቀኑ አመቻቸው እነሱ ምን ያርጉ። የተባረከ ይሁን። ውሃ ጨመርኩበት። ብዙም ውሃ ያስፈልገው። አሁን ይገጠማል። እየፈላ ነው አያችሁት። እንደዚህ ከሆነ በኋላ ከባቡን እንጨምረዋለን ማለት ነው። የጠበስኩትን ከባቡ አመጣና ጨምረዋለሁ። ከባቡ ፍርስርስ እንዳይልባችሁ አንድ ላይ አይጨመርም። አንዳንዷን እያነሳችሁ አንዳንዷን እያነሳችሁ ይህን ነግሬያችኋለሁ። የተፈጨ የዶሮ ስጋ ነው። ቪዲዮ እንዳይረዝም ነው ጠብሼ ያሳየኋችሁ ማለት ነው። ቅመሞች بقدونس፣ كزبرة፣ ቺፕስ አድርጌ አብሬ ቅመም፣ ጨው፣ እንቁላል ውስጥ ጨምሬበታለሁ። በከባቡ ውስጥ ማለት ነው፣ የተፈጨው ስጋ ውስጥ። ከዛ አሸሁና ጠበስኩት ዘይት አድርጌ እና እንደዛ ነው የሀገሬ ልጆች። ኧረ አበረታቱኝ፣ አበረታቱኝ፣ ተው share አድርጉ፣ subscribe አድርጉ፣ like አትርሱ። የሀገሬ ልጆች ተው። ነገሩ ማውራት የሚጠበቅብኝ እኮ ሲያዩት ነበር። አያዩት ያው ለምንደማመረው እንጂ ካልተደማመር ዞር ብሎ ያው መቼም ወጉ አይቀርም እናውራ እንጂ ከሌ ቪዲዮ ለቃለኝ ብሎ የሚያይ የለም። እንደዚህ አድርጌ የተጨመርኩ በኋላ ገልበጥ ገልበጥ አድርገዋለሁኝ እንዳይፈራርስ። እያችሁት ቃሪያ መጨመር ትችላላችሁ። ድፍን ቃሪያ ማለት ነው። ውስጡ እንዲጣፍጥ ጣዕም እንዲኖረው የተፈጨ ሽንኩርት ምናምን ማድረግ ትችላላችሁ። ትንሽ ውሃ ያስፈልገዋል። ትንሽ ውሃ ላድርግበት። ግን አንድ ደስ የሚለው ነገር ለራሳችሁ ስትሰሩ መጥባችሁ ራሱ ጽዳት ይኖረዋል። እነሱ እኮ ሲሰሩ ቤቱ ሁላ እቃ ነው የሚሆነው። እኛ ግን ራሳችን ጠብቀን ስለምንሰራ ደስ ይለኛል። እኔ በበኩሌ ማለት ነው ራሴ ስሰራ፣ እሷ ስትሰራ ደስ አይለኝም። ምክንያቱም እቃው በሙሉ እንዳለ ይወጣል። እኛ ግን ተጠንቅቀን ነው የምንሰራው፣ ጥራትና ብቃት ባለው መልኩ። የአበሻ ልጆች ለዚህ ጎበዞች ነን እና ይሄን ይመስላል የዛሬው ከባብ አሰራር። እስከ መጨረሻው አሳያችኋለሁ። አሁን ልግጠም ነው ማለት ነው። የሀገራችን የሰርግ ወጥ ይመስላል። አያችሁት? ሲፈላ ደስ ሲል የዲያስ ወጥ ትውስታ ያለባችሁ አስታውሱ። ተክ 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 ሲል ዲያሱ ላስቃችሁ። እሺ ይሄ ደግሞ አያችሁት ሩዙ ራሱ በጣም ቆንጆ ሆኗል። እዩት፣ ሩዝ ሻዕሪያ ነው ማለት ነው። በከባብ የሚበላው እኛ ቤት እና ዛሬ ግብዣ ነው የጋበዝኩት ደግሞ እናንተን ነው ማለት ነው። እንድትጋበዙ ብያለሁ። ተጋበዙልኝ ብያለሁ። ይህም በስሏል፣ ይበቃዋል። አጥፍቼዋለሁ ከስር ዝም ብሎ ብቻ ግጥም ማድረገዋለሁ። አጥፍቼ ምጥጥ ያደርገዋል። ከዛ ቆንጆዬ ምግብ ይሄ ይበቃዋል። አቀራረብኩ የሀገሬ ልጆች፣ ምሳዬን ላቀርብ ነው። ምሳ ተጋበዙ በቤቴ። ይህን ይመስላል የዛሬው አቀራረብ ያለው ሳህኖችን። እንግዲህ ወደ ገበታው እንጋበዝ። ይህን ይመስላል የዛሬው ምግብ አሰራሬ። እንደምትወዱት ተስፋ አደርጋለሁ።